Well፣ ዛሬ እስቲ በጣም በጣም ልቤን ከሰበሩት አጋጣሚዎች ውስጥ አንዱ ልንገራችሁ። ግቢ እያለሁ የተዘረፍኩት፣ ግቢ እያለሁ አይደለም፣ ወደ ግቢ ልገባ ያጠራቀምኩትን ብር የተዘረፍኩበትን moment ልንገራችሁ። እኔ ግቢ ስማር ጎንደር ዩኒቨርሲቲ ነበር የተማርኩትኝ። እና ምን ነበረ፣ በጣም ብጥብጥ፣ ጦርነት ምናምን በጣም ስለሚበዛ ብዙ ጊዜ አንሄድም ነበረ። ብዙ ጊዜ እዛ አንሆንም ነበረ። ምን ሆነ የነበረው፣ ትንሽ ጊዜ በቃ 6 ወር ምናምን እንሄድና የአመት ምናምን cover አድርገን እንመለስ ነበር። የነበረው ነገር በጣም አስፈሪ ጊዜ ላይ ስለነበረ ማለት ነው። እና ስመለስ ስራ ሰራ ነበረ። ሳምንት ምናምን እንኳን አልቀመጥም ነበረ። በቃ ልክ እንደ ቋሚ ስራዬ ነበረ። በጣም የምወደው ስራ ነበረ። Already እንትን ነው፣ sales ላይ ነው። Sales ነው የምሰራው የነበረው። በጣም ጥሩ ብዙ ነገር ያስተማረኝ ቦታ፣ ብዙ ነገር ያየሁበት፣ በቃ like እንዴት ከአለቃ ጀምሮ እስከ ሰራተኛ እንዴት አድርገን ተግባብተን ከሰዎች ጋር መስራት እንደምንችል የስራን environment ያስለመደኝ ቦታ ነበረ። እና ብዙ ጊዜ by the way ከግቢ ስትመለሱ ብዙ ልጆች ቤት ባትቀመጡ ጥሩ ነው። ስራ ፈልጉ፣ ስሩ፣ ያገኛችሁትን ነገር አድርጉ። በኋላ ላይ የስራ environment ኡ ላይ ስትገቡ የራሱ የሆነ በቃ የሚያስለምዳችሁ፣ የሚያሳያችሁ ከሰዎች ጋር መግባባትን፣ በራሱ ከሰራተኛ ጋር ራሱ በራሱ በቃ ይሄ አለ አይደለ የስራ environment ማየት በራሱ በጣም ትልቅ ትልቅ ነገር ነው። ምክንያቱም እኔ ከዛ በኋላ ትምህርት ጨርሼ አዲስ የስራ environment ውስጥ ስገባ ያኛውን already ስላለማመደኝ፣ already በደንብ የስራ environment ን ስላወቅኩት በዛ ውስጥ በጣም ብዙ ነገር ነው ያቀለለልኝ። ጓደኞቼ የተቸገሩበትን ነገር ከዛ በኋላ ስናወራ ምናምን እኔ የዛኛው ላይ already experience ስላደረኩት አሁን እዚህ ጋር ስመጣ ከሰዎች ጋር እንዴት መግባባት እንዳለብኝ፣ ከሰዎች ጋር እንዴት ማውራት እንዳለብኝ፣ ከስራ ባልደረቦቻችሁ ጋር እንዴት መሆን እንዳለበት በደንብ ያስተማረኝ ቦታ ነው። እና ወደ ዋናው ጉዳይ ልመለስና ግቢ ልገባ ሳምንት ሲቀረኝ የዘረፈኝ ሌባ በጣም በቃ በጣም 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 ለኔ በጣም በቃ አላውቅም ትልቅ moment ነበር የዛን ጊዜ። ምክንያቱም ቤተሰቦቼ የሚያስቡት በቃ ስራ እየሰራሁ ነው፣ ራሴን support ማድረግ እንዳለብኝ ምናምን ነገር ነው የሚያስቡት። ምንም በዛ ሰዓት ላይ ወጪ እናወጣለን ለኔ ብለው ወጪ እናወጣለን ብለው የተዘጋጁበት ነገር የለም። ምክንያቱም ግቢ ስትሄዱ ብዙ ነገር ያስፈልጋችኋል፣ ብዙ ነገር ታደርጋላችሁ። ትንሽ ነው ብላችሁ የምታስቡት ነገር በጣም ትልቅ ወጪ ነው ሆኖ የምታገኙት። በዛ ላይ ደግሞ ርቀት ሲኖረው ደግሞ ከቤታችሁ ተመልሳችሁ የማትመጡበት መንገድ ስለሚኖር በቃ ይዛችሁ የምትሄዷቸው ነገሮች በደንብ የሚቆዩላችሁ ወይም ደግሞ ለረጅም ጊዜ የምትጠቀሟቸው አይነት ነገሮች ናቸው። እና ያ ሌባ በጣም ህይወቴን ከባድ ያደረገብኝ ነበር። እና እንዴት እንደተዘረፍኩኝ እና ለእናንተም ለጥንቃቄ እንዲሆናችሁ ጭምር ብነግራችሁ ጥሩ ነው ብዬ ስላሰብኩኝ ነው ይሄንን ታሪክ የነገርኳችሁ። ከዚህ በኋላም ደግሜ እነግራችኋለሁ እንድትጠነቀቁ። እና ደሞዝ የሚሰጠን የነበረው በእጃችን ነበረ። ያኔ በቃ ብሩ በእጃችን በፖስታ ተደርጎ በእጃችን ነበር የሚሰጠው በምንፈልገው ነገር account ላይ ምናምን እንድናስገባ። ለእኔ የዛን ጊዜ ደሞዝ አልነበረም purpose ኤ by the way። ጥሩ ነበር ያን ጊዜ ላይ፣ ማለት ያን ጊዜ ላይ በቃ ያን ጊዜ ላይ ከነበርኩበት status በጣም ለኔ በጣም በቃ ትልቅ ክፍያ ነበረ። Even ጓደኞቼ ተመርቀው ተቀጥረው የሆነ ቦታ ላይ የማያገኙትን ክፍያ ነበረ ሳገኝ የነበረ የዛን ጊዜ። ግን ብር ጠፊ ነው፣ ብር ጠፊ ነው፣ ብር ጠፊ ነው። አሁን ያን ጊዜ ሳስበው፣ ማለት ያኔ የሚሰማኝን በቃ የማግኘት ስሜት ሳስበው አሁን ላይ ብዙም አይደለም። እና ለኔ የዛን ጊዜ በጣም ጥሩ ነገር ነበረ። እና ብሬን ራሴ ነበርኩኝ እየሄድኩኝ account ላይ ማስገባ የነበረው። ብራችን የሚሰጠን እንደዛ ነው። እና የሆነ ጊዜ ላይ ለምን እንደሆነ አላውቅም የሆነ ቤት ማስቀመጥ ጀመርኩኝ። ወይኔ ይሄን ብር እንዳላጠፋው ምናምን ብዬ ውስጤ እያሰበ በጣም ብዙ ብር ሆኖ ቤት ውስጥ ነው እያደረኩት የነበረው። ወደ 20,000 ብር ምናምን ለኔ class እንትን ላይ ሆኜ በጣም አሪፍ ነበር ያ ብር፣ 20 ምናምን ሺህ ብር ምናምን። በቃ ቤት ላይ ማለት account ላይ ማስቀመጤን ትቼ ቤት እንደዛ ያክል ብር ማስቀመጥ ጀመርኩኝ። እና ከዛ የሆነ ቀን በቃ ሳምንት ምናምን ሲቀረን እቃ መግዛት ጀመርኩኝ። ምን ያስፈልገኛል ብዬ የማስባቸውን ነገሮች መግዛት ጀመርኩኝ ምናምን። እና ከዛ የሆነ ቦታ ሄጄ ብርድ ስለሆነ በቃ ጃኬት ልግዛ ምናምን ነገር ብዬ አስቤ እንትን ሄድኩኝ። በቃ አላ ቡቲክ ሄድኩኝ እና እንትን አደረኩኝ፣ ልብስ አየሁ ምናምን መረጥኩኝ። ከዛ እጄ ላይ ሳየው ብሩ አይበቃኝም ነበረ። ሁለት ሁለት ጃኬቶች በቃ በጣም ወድጃቸው፣ እሺ በቃ መጣሁ ምናምን ከ ATM አውጥቼ ምናምን አልኳት እና እንትን አልኩኝ፣ ወረድኩኝ ምናምን ተመልሼ ብር አውጥቼ ይዤ ልሄድ ማለት ነው። ከዛ ብሬን እያስገባው ያኔ ማስክ የምናደርግበት ጊዜ ነበረ። By the way ኮሮና ትንሽ እንደቆየ መሰለኝ፣ ኮሮና አካባቢ ምናምን ብቻ ይሆናል አለ ትንሽ ኮሮና አንድ 6 ወር 7 ወር አልፎት ይሆን የሆነ ብቻ እንደዛ ነበረ። ማስክ እናደርግ ነበረ። አንዳንድ ሰዎች ያው አላቆምንም እናደርግ ነበረ። እና ስንት ሰዓት ሆኗል? ማታ 1 ሰዓት ተኩል 1 ሰዓት ምናምን ነገር ሆኗል። እና ቆሜ እያወጣሁኝ አስገብቼ እያወጣሁኝ ከጀርባዬ ልጁ በቃ በጣም እንደዚህ ይሄ እንትን ያለው አለ አይደለ? ይሄ እንደዚህ ከግራና ከቀኝ ይሄ መከለያ ነገር ያለው ሆኖ እናንተ መሀል ላይ የምትገቡት እና በጣም በቃ ከጀርባዬ በጣም ትክክ ብሎ ገፍቶኛል። እና በጣም በቃ እንትን እስክለው ድረስ ምንድነው ምናምን ነገር እያልኩት ነበረ። እና እያስገባሁኝ እንትን እያልኩኝ እናት ልክ አይደለም ምናምን እያለ በቃ ከጀርባዬ እንደዚህ ላይ ላይ ትክክ ብሎ ምናምን በቃ ምን ልበላችሁ already አጣብቆኛል ከእንትኑ ጋር እና አስተካክዪው ምናምን እያለ እጁን በዚህ አሳልፎ እንትኑን እየነካ ነበረ። ምን ሆነህ ነው አንተ እንዲህ ስርዓት ያዝ እንጂ ምንድነው በቃ እኔ አንተ ነህ እንዴ ዛሬ የምታስተምረኝ ምናምን ብዬ ፀብ ውስጥ ገባሁኝ። እና እንደዛ እያወራሁት አሁን አልፎ አሳቀኝ እንጂ በእውነቱ የዛን ጊዜ በጣም ነበር ያስከፋኝ። እያወራሁትኝ ከዛ በቃ የሆነ ATM ኡ ምናምን እንትን እና የሆነ ሰዓት ላይ ትዝ ሲለኝ withdrawal ላይ ደርሻለሁኝ፣ withdrawal ላይ ደርሻለሁኝ እና ምንም እንዴት እንደሆነ አላውቅም። ከዛ ካርዱ ወጣ። በእናትህ በቃ ከቸኮልክ በቃ እኔም ቸኩያለሁ ምናምን ነገር ይላል። በቃ ከቸኮልክ አውጣና ሂድ ምናምን ብዬ ካርዴን ይዣለሁ፣ ካርዴን ይዣለሁ። ከዛ ወደኋላ እንትን አልኩኝ። ከዛ አወጣ ምናምን ሄደ። ከዛ እኔ ውዬ አስገብቼ ባስገባ ቁጥሩን አይሰራም፣ አሁንም ባስገባ አይሰራም፣ በአሁንም ባስገባ አይሰራም። ይሄ ምን አይነት ነገር ነው? ምን አድርጎብኝ ነው የሄደው ምናምን ብዬ ከዛ ጭራሽ ATM ኡ እዛ ውስጥ ቀረ ማለት ነው። በቃ ምን አይነት ነገር ነው ምናምን ብዬ በቃ ላለመናደድ ሞክሬ 1 ሰዓት ምናምንም ስለሆነ ምንም ላደርግ አልችልም። በዛ ሰዓት ገብቼ የትም እንትን የማደርግበት ነገርም አልነበረም። ውስጥ ገብቼም በቃ አላ ወዲያው ማዘጋት ምናምን የሚለውንም እንትን አላልኩም። በቃ ምንም እኔ እንደዛ expect አላደረኩም ጭራሽ ማለት ነው። ከዛ በቃ ተውኩትና የምገዛውንም እቃ ወደ ቤቴ ሄጄ ቤታችን ወደ ቤቴ መግቢያ መታጠፊያ ላይ ቤተክርስቲያን አለ እና ስላሴ ቤተክርስቲያን አለ እና ቆሜ ምናምን ጸሎት እያደረኩኝ ስልኬን እንደዚህ ይዤዋለሁ፣ ትርርም እያለ ይገባል notification ማለት ነው። ምን አይነት ነገር ነው ደግሞ ምን ውስጥ ስለቀረ እንትን እያደረገ ነው ምናምን ብዬ በቃ የሚወጣውን እያሳየኛል። እና ደግሞ ሲወጣ አንድ የ CBE በጣም ትልቅ ችግር የነበረው በጣም የሚቆርጡት ብር ነበረ እና የሆነ የሆነ ሺህ 4 ብር፣ የሆነ የሆነ ሺህ 5 ብር፣ ምክንያቱም እንደዛ ሊወጣ አይችልም አይደለ? Expect በቃ ተሳስቶ ነው የሚለውን ነገር ነበር ያሰብኩት። ለካ ከዛ በኋላ ስረዳ ለ fee በደንብ understand እያደረግን ስለማናወጣ ነው እንጂ ሌላ ጊዜ የሆነ ለምን ስናወጣ ከሆነ ቦታ ይሆናል አይደለ? ከሆነ ATM ላይ ስናወጣ ላወጣንበት ነገር 4 ብር 5 ብር ምናምን ይቆርጣል መሰለኝ። እንደዛ እና እሱን ሳስብ ኧረ ማንም ሰው እንትን ሊያደርገው አይችልም ነበረ ብዬ ያሰብኩት ለካ እሱ እያወጣ ነበረ በዛ ሰዓት ላይ። እና ምንም በቃ ተረጋግቼ ምናምን በቃ ውስጥ ስለቀረ የሆነ አለ አይደለ system ኡ እንትን ብሎ ነው ምናምን የምትሉት ነገር እንደዛ ነገር ነበር የመሰለኝ። እና ከዛ በቃ ተውኩት ማለት በቃ ጸሎቴን ጨርሼ ምናምን ምናምን ወደ ቤት ገባሁ። አሁንም ይወጣል ምናምን የሆነ የሆነ ሰዓት ላይ ከዛ እንደዛ እያለ ቀጠለ። ጠዋት ላይ ሄጄ ሳመለክት ጠዋት ላይ በጠዋት ከስራ ከመግባቴ በፊት ትላንት እዚህ ውስጥ ገብቶብኝ ነበረ ምናምን ምናምን ብዬ ሄጄ ሳወጣ ATM ኡ የማን ይላል? ቃል ኪዳን ምናምን የሚል ATM ነው። ያንቺ ATM አይደለም ስሙ እንደዚህ እንደዚህ ነው። እንዴ ትላንት እዚህ ነው እንደዚህ አይነት ነገር ተጀምሯል ምናምን ብለው መርዶዬን አረዱኝ። ከዚህ ቦታ ከእንትን ቦታ እንደዚህ አውጥተሻል በዚህ ምናምን ጭራሽ ላምን አልቻልኩም። በዛ ላይ ደግሞ በጣም የነበርኩበት ጊዜ እንደነገርኳችሁ ግቢ ልገባ ሳምንት ብቻ ናት የቀረችኝ። ቤተሰቦቼን በቃ በደንብ እነሱን support አደርጋቸዋለሁ፣ ምንም ብር ከእነሱ አልቀበልም ብዬ ያሰብኩበት በቃ በራሴ ምንድነው ይሄ በቃ በራሳችሁ ላይ በቃ የምትተማመኑበት የነበረ ሰዓት አለ አይደለ? ሁሉን ነገር እኔ አደርገዋለሁ ብላችሁ የምታስቡት ሰዓት ላይ ነበርኩኝ። እና ማለት በቃ እንደ ማንኛውም ኢትዮጵያዊ mediocre የሆነ ቤተሰብ ካላችሁ፣ even ምንም mediocre ባትሉ፣ አሁን በቃ ራሳችሁን መርዳት እስከጀመራችሁ ድረስ፣ ቤተሰባችሁ ሊረዳችሁ የማይችልበት state ላይ እስካላችሁ ድረስ በቃ ምንም ከነሱ እቀበላለሁ ብዬ እያሰብኩ አልነበረም። እና እንደዛ አሉኝ። ቀኑን ሙሉ ፊቴን ጥዬ ስራ ገባሁ። ስራ ስገባ ምን ሆንኩኝ? ብቻዬን ነው የዋልኩት። ብቻዬን አንድ shop ውስጥ ብቻዬን ደረሰኝ ስሰራ፣ document ፕሮፎርማ ምናምን ሳዘጋጅ ዋልኩኝ። አለመሳሳቴ ራሱ ሁላ ገረመኝ። ምክንያቱም አንድ ደረሰኝ 3,000 ብር ለመቁረጥ ብላችሁ ወይ 30,000 ብር ለመቁረጥ ብላችሁ አንድ ዜሮ ብትጨምሩበት 300,000 ብር ነው የሚሆነው። ያ እዳ፣ ያ complain፣ ያ ጭቅጭቅ ከአለቃ ጋራ፣ ያ ሁላ ነገር እናንተ ላይ ነው የሚዘፈዘፍ። እንዴት ሆኜ ቀኑን ሙሉ ራሴን ተጠንቅቄ እንደዋልኩኝ በቃ። እና የሆነ ሰዓት ላይ ሁላ አለቃዬ ራሱ ሲመጣ ምን ሆነሽ ነው ምናምን ነገር አለኝ። ሰላም ነኝ አልኩት። ሰላም ነኝ። ውስጤ እንዴት እየሆነ እንደዋልኩ አታውቁም በቃ። እና ይሄ ቀን ግን the moment ያ ነገር ሲያልፍ፣ በቃ ይሄ ቀን አልፎ የሆነ ቀን አወራዋለሁ ለሰው፣ ይሄንን ነገር የሆነ ቀን እናገረዋለሁ ብዬ ራሴን አጽናናሁት። ታሪክ ሆነኝ ብዬ ራሴን አጽናናሁት። በጣም ነበር የደበረኝ፣ በጣም ማለት ነው። ከዛ ደግሞ ምን ሆነ፣ በ2 ሳምንቱ ምናምን ሴትዮዋ አዲስ አበባ፣ እኔ ናዝሬት ነበረ እንደዛ የሆንኩትኝ እና እዚህ አዲስ አበባ ደግሞ እንትን ሆነ፣ በእኔ ATM የሆነች ሴትዮ ደግሞ ተጭበረበረች። እሷም እንደዚህ 20,000 ብር ምናምን፣ already 11,000 ምናምን ብሩ ወጥቷል እና 9,000 ብር ምናምን የተረፋት እና ከሰው ደግሞ ነበር የተላከላት፣ ከሰው ነበር የተላከላት ብሩና ወይኔ በእግዚአብሔር በቃ እንዴት እየሆነች። ከዛ የኔን ስልክ ከየት ነው ያገኘችው? ከውስጥ ይሄ ATM እጄ ላይ እንዴት ገባ፣ የእሷን ቁጥር ስጡኝ ምናምን ብላ ከእንትኖች ከ accountant ኦቹ ተቀብላ ደወለችልኝ። እና በቃ በጣም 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 አዝና፣ በጣም በቃ እንዴት እንደዚህ ሆነ ምናምን ስትለኝ፣ በቃ እኔም እንዲህ እንትና ቃል ኪዳን በምትባል ATM ነው የተጭበረበርኩት። ምን እንዳደረጉኝ ሁለት ነን አለች። እሷ እንደውም ሁለት ነን፣ እንዴት ምን እንዳስነኩኝ እራሱ አላውቅም አለች። እና ግን እግዚአብሔር ሲጠብቀኝ ደግሞ አንድ ነገር ምን አልኳችሁ፣ የመጀመሪያ ላይ ብራችን በእጃችን ነበረ የሚሰጠን፣ በእጅ ነበረ የሚሰጠን እና የዛን ጊዜ ላይ ቤት ነበረ ማስቀምጠው እና ለምንድነው ማላስገባው እያልኳችሁ ነበር አይደል? ለምንድነው ማላስገባው እያልኩኝ ነበር። ለምንድነው ወይኔ እጄ ላይ አድርጌ በቃ የማይሆን ነገር ላወጣው ነው ብዬ ያልኩት ብር እውነት ታደገኝ እንጂ ያን ጊዜ ላይ እነሱ ያደርጉኝ የነበረውን አይነት ነገር እግዚአብሔር ይሄንን ለእኔ አስቦ ባያስቀምጠው ኖሮ፣ እውነት አስቡት፣ ስንት ወር፣ ወደ 8 ወር 7 ወር ሙሉ ጠዋት ተነስቼ ስንት ስራ ስደክምበት የነበረው፣ እውነቴን ነው የምላችሁ ደግሞ በጣም ጎበዝ save አድራጊ ነበርኩኝ የዛን ጊዜ ላይ። ምክንያቱም በቃ ቤተሰባችሁም እንዴት ነው support ስታደርጉት ደስ የሚለው ነገር አለ አይደለ? ያንንም ነገር ውስጤ ስለሚፈልገው በደንብ ነበር በቃ save ሳደርግ የነበረው፣ በደንብ ምንም ሳንቲም ሳልዘናጋ ነበረ ሳደርግ የነበረው እና ያን ጊዜ ላይ እንደዛ አለፈ ነው የምላችሁ። Maybe ይሄን ቪዲዮ እንግዲህ ያ ሌባ እያየው ከሆነ እውነት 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 የስራህን ይስጥህ። አንደኛ ያቺ ሴትዮ ከኔ የባሰ እንደውም እኔ እሷ ተጎድታለች ብዬ አስባለሁኝ። ምክንያቱም ሰው የላከላትን የብድር ገንዘብ ነው የወሰደው። እውነት ገንዘብ ራሱ የሚሆንላት አይመስለኝም። ሁለተኛ ደግሞ እኔ ራሴ የነበረኝን ተስፋ ነው በወቅቱ ቁርጥ ያደረገው። እውነት ቁርጥ በቃ የዛን ጊዜ በቃ ምን ለሰዎች ራሱ ማውራት ነበር የከበደኝ እና በጣም ብዙ ነገሬን አስተካክልበታለሁ ያልኩትን በቃ limit ነው ያደረገው። እና ደግሞ አንድ ትልቁ ነገር ያኔ ማስክ ማድረግ ሰዎችን ምን አይነት እንደሆኑ እንዳታዩ ያደርጋል እና የሆነ የማስክ ስሜት የሆነ አለው፣ በቃ like confused እንድትሆኑ የሚያደርጓችሁ። እኔም አድርጌ ነበር፣ እሱም አድርጎ ነበረ በወቅቱ እና ይመስለኛል አዲስ መሰለኝ በቃ ማስክ ማድረግ ገና በቃ እንደ ግዴታ እንትን እየተባልን የነበረበት ጊዜ ነበረ እና oh my God፣ በጣም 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 ከባዱ ጊዜ ነበረ ለእኔ። ምክንያቱም በወቅቱ በቃ ለራሴ እየሰጠሁት የነበረው ማንነት ነበረ እንትን ያደረገብኝ። እና እንደዚህ አይነት አጋጣሚዎች ግን ያልፋሉ። ሲያልፉ በቃ ልክ እንደዚህ እየሳቅን እናወራቸዋለን።
በእርግጥ የዛን ጊዜም አላለቀስኩም፣ አልተነጫነጭኩም፣ በቃ ተናደድኩ እና ቀጥታ ወደ ስራዬ በስርዓት መመለስ ነበረብኝ። አንድ ሳምንት ነው የቀረኝ። ከመሄዴ 3 ቀን ምናምን በፊት እወጣለሁ ብዬ ስላሰብኩኝ በቃ በጣም ተስተካክዬ፣ ምክንያቱም በዛች ሳምንታቶች ውስጥ ምንም የማይረሳ ጥፋት ልሰራ አልችልም። ምክንያቱም ደግሜ ከ class ስመለስ ወይም ደግሞ ከግቢ ስመለስ የምገባበት ቤት ስለሆነ በደንብ ተጠንቅቄ ነበር የዋልኩትኝ እና እግዚአብሔር ይመስገን ግን ሁሉም ነገር አለፈ። አንዳንዴ ተጠንቀቁ፣ በቃ ህይወታችሁ ላይ ይሄን ልላችሁ ነው የምፈልገው። ከእኔ ታሪክ ይሄንን ተማሩ ልላችሁ ነው። አመሰግናለሁ ስላዳመጣችሁኝ። ታሪኩ ከተመቻችሁ እንደዚህ አይነት ታሪክ ካላችሁ share አድርጉኝ። Like እና subscribe እንዳይረሳ እንዳይረሳ።